ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 2 ቁጥር 91። عن أبي ذر رضي الله عنه أنه سمع النبي صلى الله عليه وسلم يقول። ታዋቂው ሰሓቢይ አቢ ዘር ረዲየላሁ ዐንሁ እንዲህ ይላሉ፣ ከነቢዩ ሰለላሁ ዐለይሂ ወሰለም ሰምተው፣ የቁሉ እንዲህ ሲል ሰምተው፣ ላ የርሚ ይላሉ የአላህ መልእክተኛ፣ ላ የርሚ ረጁሉን አንድ ሰው አይሰድብም አይተችም፣ ረጁሉን አንድ ሰው፣ ረጁለን ሌላን ሰው፣ ቢልፍሱቂ አንተ ፋሲቅ ነህ አመፀኛ ነህ ፋሲቅ ነህ ብሎ አይሰድብም። ቢልኩፍሪ ወይም ደግሞ ከሃዲ ነህ ከፍረሃል ብሎ አንድ ሰው፣ ወላ የርሚህ ቢልኩፍሪ እንዲሁም ካፊር ነህ ብሎ አይተቸውም ወይም በዚህ አይሰድበውም። እላ ቢሆን እንጂ እርተደት ዐለይህ ይህ የተሳደበው ስድብ ወደ ራሱ ወደ ተሳዳቢው የተመለሰበት ቢሆን እንጂ አሉ። መች ነው ወደ ተሳዳቢው ቢመለሰው? إن لم يكن ካልሆነ صاحبه ተሰዳቢው كذلك ልክ ሰዳቢው እንደሰደበው አላህም ዘንድ አላህም ፊት እንደዚያው ካልሆነ ስድቡ ወደ ተሳዳቢ ይመለስና በሱ ላይ ይፈረድበታል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ረዋሁ ቡኻሪ፣ ቡኻሪ የዘገቡት ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ትልቅ ትምህርት አለ። አንደኛው ትምህርት ምንድን ነው? አደብን ያስተምራል። የምላስን አደብ ያስተምራል። ከምላስ አደብ በፊት የአስተሳሰብ አደብ ያስፈልጋል። ሰውን ዝም ብሎ መተቸት፣ ሰውን ዝም ብሎ መዘርጠጥ አግባብ አይደለም። ሰው ለመሳደብ የሚነሳሳው መጀመሪያ አመለካከቱ ስለተበላሸ ነው። አስተሳሰቡ ስለተበላሸ ነው። ለሰው ልጅ ክብር ሊኖረን ይገባል። የሰው ልጅን ልናከብር ይገባል። የራሳችንም ደረጃችንም ልናውቅ ይገባል። ማነንና ነው እኛ ሰውን ምንሰድበው፣ ሰውን ምንተቸው፣ በሰው ላይ ሑክም የምንሰጠው? ማነህ አንተ? ምን ቤት ነህ? በዚህ ይህ ሑክም መስጠት አንድ ሰው ፋሲቅ ነው፣ ካፊር ነው፣ ሙብተዲዕ ነው፣ ሙሽሪክ ነው ብሎ ብይን ለመስጠት ማን ሁነህ ነው ይህን የምትሰጠው? አንተ ነብይ ነህ? ገይብ ታውቃለህ? ስለ ሰው ማንነት በደንብ ታውቃለህ? አላህ ፊት ይሄ ሰውዬ በምን እንደተጻፈ ምን እንደተመዘገበ ተነግሮሃል? ምን ቤት ነህ አንተ ይህን ለመዳፈር ይህን አክል ድፍረት አግኝተህ ፍርድ ለመስጠት የምትነሳሳው? ስለዚህ ይህን በእንዲህ አይነት አስተሳሰብ ውስጥ ሆነን ፈራ ተባ ልንል ይገባል። ሰው ላይ ሑክም መስጠት የለብንም። ናም ይህ ማለት ግን አንድ ሰው ሙስሊም ነበረና አይከፍርም፣ ሙስሊም የነበረ ሰው ሙሽሪክ ሊሆን አይችልም፣ ሙስሊም የነበረ ሰው ሙናፊቅ ፋሲቅ ሊሆን አይችልም ማለት አይደለም። ግን አስተሳሰባችን ሊሆን አይችልም ብለን ማሰብ አለብን። በቃ ሙስሊም ሁሌም ሙስሊም ነው፣ ሙእሚን ሁሌም ሙእሚን ነው ብለን ነው አስተሳሰባችን በዚህ ላይ ነው መመስረትና መገንባት አለብን። ሆኖም ግን አለ ከስጋት አንጻር ከፍርሃት አንጻር የሆነ ሰው ሊከፍር ይችላል። የሆነ ሰው ሙናፊቅ ሊሆን ይችላል። የሆነ ሰው ፋሲቅ ሊሆን ይችላል። የሆነ ሰው ሙብተዲዕ ሙሽሪክ ሊሆን ይችላል። ታዲያ ያ የሆነው ሰው ነው አይደለም የሚል ስጋት ይኑረን እንጂ 100% ነው ብለን ለመደምደም በጣም ፈሪህ አላህ ልንሆን ይገባል። ለዛ መድረስ የለብንም ነው። ምክንያቱም እንድንፈራ የሚያደርግ ምንድነው? አንደኛ ይህ እኛ የሰጠነው ብያኔ ያ ሰው አላህ ዘንድ እኛ እንደበየነው ካልሆነ ያ ነገር ተመልሶ ወደኛ የሚመጣ መሆኑን ይኸው በግልጽ ተነግሮናልና ልንጠነቀቅ ይገባናል። እኛ ካፊር ነህ፣ ሙሽሪክ ነህ፣ ሙብተዲዕ ነህ፣ ፋሲቅ ነህ፣ ሙናፊቅ ነህ ብለን ያልነው ሰው እንዳልነው ለመሆኑ አስተማማኝ ማስረጃ የለንም። 100% ተጨባጭ የሚሆን ማስረጃ የለንም። ለምን? ይሄ የሰው በሰው በንያው እየፈረድንበት ነው። ይሄ የዓቂዳ ጉዳይ ነው፣ የአመለካከት ጉዳይ ነው፣ የአስተሳሰብ ጉዳይ ነው። ቀልቡን አላወቅን፣ አስተሳሰቡን አላወቅን። ትክክል ነው አይደለም አላህ ነው የሚያውቀው። እኛ አላህ በሚያውቀው ነገር ላይ እኛ ጣልቃ ገብተን ስንፈርድበት እርግጠኛ ባልሆንበት ጉዳይ ነው። ግን እኛ እንዳልነው ካልሆነ እኛ ያልነው ነገር የሰጠነው ብያኔ ተመልሶ ወደኛ ሊመጣ እንደሚችል ግን በግልጽ ነው የተነገረን። ስለዚህ ልንፈራ ይገባል፣ ልንሰጋ ይገባል፣ ለራሳችን ስንል ማለት ነው። አንድ ይሄ ነው። ሁለተኛው ደግሞ ብይን ለመስጠት ብዙ ቅድመ ሁኔታዎች ያስፈልጋሉ። አልሑክሙ ዐለ ሸይኢ ፈርዑን ዐን ተሰውሪህ ይላሉ ዑለማዎች ፉቃሃዎች። አንድ ነገር ላይ ብይን ለመስጠት ስለዛ ነገር ዙሪያ ጥምጥም ግልጽ የሆነ እውቀት ሊኖር ይገባል፣ ግንዛቤ ሊኖር ይገባል እንጂ በስማ በለው እከሌ እንደነገረኝ እከሌ እንዲህ እንዲህ ብሎኛል በነገረኝ መሰረት እንደዚህ ነው ብሎ ፍርድ መስጠት በጣም አስቸጋሪ ነው። አንድ በሉ። ሁለተኛው ደግሞ ما من وعد ووعيد إلا له شروط وموانع ይላሉ። ማንኛውም የተዛተበት ወንጀል ፈጻሚው ላይ حكم على المعين ፈጻሚው ላይ ሑክም ለመስጠት የግድ ሸርጦች መሟላት አለባቸው፣ መከላከያዎች መወገድ አለባቸው። ይህን ሳናደርግ እንደ በስሜት ተነሳስተን በግል ጥላቻ በግል ስሜታችን ሙቀት ተነሳስተን ሰው ላይ ብይን ፍርድ መስጠት በጣም አዳጋችና እጅግ አስቸጋሪ ሂደት መሆኑን የሚገልጽ ነው ወንድሞች እህቶች፣ ይህ ሐዲስ። ይህ በእንዲህ እንዳለ ወንጀል የሰራን ሰው ወንጀሉን ማውገዝ ይቻላል ያለምንም ቅድመ ሁኔታ። ወንጀሉ ሐራም ነው፣ ይህ ነገር ኩፍር ነው፣ ይህ ወንጀል ሽርክ ነው፣ ይህ ወንጀል ቢድዓ ነው፣ ይህ ወንጀል ሙናፊቅነት ባህሪ ነው፣ ይህ የፋሲቅነት ባህሪ ነው ብሎ ባህሪ ላይና ወንጀል ላይ ፍርድ መስጠት ግልጽ ነው። በቁርአን በሐዲስ ማስረጃ አለን። ያን ማስረጃ እያጣቀስን ግልጽ መናገር ሁክም መስጠት ይቻላል። በተግባሩ ላይ፣ በተግባሪው ላይ አይደለም፣ ፈጻሚው ላይ አይደለም፣ ድርጊቱ ላይ ሁክም መስጠት ይቻላል። አድራጊው ላይ ግን ከፍተኛ ጥንቃቄ ያስፈልጋል። አውቆ ነው ያደረገው፣ ረስቶ ነው ያደረገው፣ ተመሳስሎበት ነው ያደረገው፣ ተገዶ ነው ያደረገው፣ ያለ እውቀት ነው ያደረገው። የተለያዩ የሚነሱ ነጥቦች አሉ። በእልህ በቁጣ ነው ያደረገው ወይስ አምደን አውቆ ሆን ብሎ እንዴት ነው ያደረገው? ይሄ ቀልብ ጉዳይ ነው። ስለዚህ ጥንቃቄ ያስፈልጋል ነው። ሌላው ደግሞ እኛ ሰው ላይ ፍርድ ሰጥተን ምን ልንጠቀም ነው? ምን ልንጠቀም? ለእኛ እኮ እንደ ዳዒ፣ እንደ አስተማሪ፣ እንደ ገሳጭ እኛ እኮ የምንጠቀመው ያን ሰው አባብለን፣ ሽሩሩ ብለን፣ መክረን፣ ገስጸን፣ አስተምረን ከኛ ጋር ተሰላፊ ስናደርግ ነው እንደ እኛ የምንጠቀመው في الدنيا والآخرة ተጠቃሚ የምንሆነው። ያጠፉ ሰዎችን ከጥፋታቸው ተላቀው ወደ እኛ ሲመጡ ነው እኛም ደስተኛ የምንሆነው፣ ሰዎቹም ደስተኛ የሚሆኑት፣ አላህም ይወደልን። ሐታ አላህ እኮ ስብሓነሁ ወተዓላ ሙሳና ሃሩንን ወደ ፍርዓውን ለዳዕዋ ሲልካቸው ምንድን ነው ያላቸው? ፈቁላ ለሁ ቀውለን ለይነን ለዓለሁ የተዘከሩ አው የኽሻ አላቸው። ጥሩ ለስላሳ በሆነ አንደበት፣ ጥሩ በሆነ አቀራረብ ቀርባችሁ ምከሩት፣ ሊመለስ ይችላል፣ ይከጀላል አለ። ካፊር መሆኑ እኮ አላህ እያወቀ ነው። ሂድ አንተ ሙሽሪክ በሉት አላለም። አንተ ሙናፊቅ በሉት አላለም። አንተ ካፊር፣ አንተ ከሃዲ፣ አንተ ሙብተዲ፣ አንተ እንደዚህ ፍርድ ስጡበት ፍረዱበት አይደለም ያለው። لعله يتذكر فقولا له قولا لينا ነው ያለውና በተቻለ መጠን ይህን ባህሪ ነው መላበስ ያለብን። እዝነትን፣ ርህራሄን፣ ልስላሴ ነው መላበስ ያለብን። ይህ ማለት ደግሞ ወንጀል የሰራን ሰው ወንጀሉን በሰራበት ሰዓት ከመምከር ወደኋላ እንላለን ማለት አይደለም። እንመክረዋለን። በዛው ሰዓት በዛው ቦታ ላይ እንመክረዋለን። በጥሩ አንደበት፣ በጥሩ አቀራረብ፣ በጥሩ አገላለጽ እንነግረዋለን። ይህ ነገር ወንጀል ነው ወንድሜዋ፣ እህቴዋ ተጠንቀቁ ብለን መምከር መገሰጽ አለብን። አሁን በስተመጨረሻ አደራ ምለው ሰው ላይ ሁክም መስጠት አይቻልም ብሎ መደምደም ማለት አይደለም። በጣም ቱባ ቱባ የሆኑ፣ አንጋፋ አንጋፋ የሆኑ፣ አስተዋይ የሆኑ ዓሊም፣ ትላልቅ ዓሊሞች፣ መሻይኾች በጋራ ሁነው በሆነ ሰው ጉዳይ ላይ ይሄ ሰው እንዲህ እየሰራ ነው፣ እንዲህ እያደረገ ነው፣ እንዲህ ይሆናል፣ ምን ትላላችሁ? መረጃውን ከግራና ከቀኝ አገላብጠው ሑጃ አቆመበት፣ ዑዝር ይኑረው አይኑረው አበጥረው ጠይቀው አውጥተው አውርደው ይሄ ሰው ከፍሯል፣ ይህ ሰው ሙብተዲዕ ነው፣ ይህ ሰው ሙናፊቅ ነው፣ ይህ ሰው ፋሲቅ ነው ሊሉ ይህ ማለት የሚቻል መሆኑን የሚያሳዩ ማስረጃዎች አሉ በእስላም። ግን በጣም አንጋፋ የሆኑ ትላልቅ ዑለማዎች ዙሪያ ጥምጥሙን አይተው አውጥተው አውርደው መሰላሐና መፍሰዳውን አይተው እንጂ እንደመጣ ማንም የሚወረወረው ቃል አይደለም። አንተ ካፊር ነህ፣ አንተ ሙናፊቅ ነህ፣ አንተ ሙብተዲዕ ነህ፣ አንተ ሙሽሪክ ነህ የሚለው ብይን እንደመጣ የሚወረወር ቃል አይደለም እና ጥንቃቄ እናድርግ እላለሁኝ። በሰማነው ምንሰራ ሰው አላህ አድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።